በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ፣ ሁላችሁ በመላው ዓለም የምትገኙ እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ የካቲት 30 ላይ እንገኛለን። እንግዲህ በእግዚአብሔር ቸርነት ወርሃ የካቲትን በዚሁ ፈጽመን ወርሃ መጋቢትን እንጀምራለን ማለት ነው። የወርሃ የካቲትን እንግዲህ የአመቱ መጨረሻ ማለት የመጀመሪያው የስንክሳር የአመቱ አጋማሽ መጨረሻ አድርጎ ያስቀምጠዋል። ወርሃ የካቲትን ማለት ስንክሳሩ ከመስከረም እስከ የካቲት ያለውን አንድ ጥራዝ ወይም በአፍረንጅኛው አፍ volume እንበለው እንደ አንድ volume አድርጎ ያስቀምጠዋል። ከመስከረም እስከ የካቲት ያለውን፣ ከመጋቢት እስከ ጳጉሜ ያለውን ደግሞ እንደ ሁለተኛ volume ወይም ሁለተኛ ጥራዝ አድርጎ ነውና የሚያስቀምጠው። ከዚህ በኋላ የምናየው ከመጋቢት ጀምሮ ያለውን ሁለተኛውን ጥራዝ የስንክሳሩን ክፍል ይሆናል ማለት ነው። ስለዚህ እንደተለመደው በገጸ ንባብ የቅዱሳኑን ታሪክ ማሰማቴን እቀጥላለሁ። እንግዲህ ወደ ጥር ይመስለኛል ዩቲዩቡን የጀመርኩት ጥር ሳይገባ በፊት ከታህሳስ 29 ጀምሬ ይመስለኛል ከጌታችን ልደት እዚህ ጥርን ጀምረን እንኳን በጥር የካቲት እሺ 2 ወር ያህል ነው በዚህ የድምጽ አገልግሎት ያለማቋረጥ ስንቀጥል። በእውነት አምላከ ቅዱሳን ይክበር ይመስገን። የድምጽ ሁኔታ ሳይመቻችሁም ሌሎችም ባልተስተካከሉበት ሁኔታ እየተቸገራችሁ ለሰማችሁ በሙሉ ታሪካቸውን የምትሰሙላቸው ቅዱሳን ከርስታቸው እንዲደምሩን በእውነት እመኛለሁ ጸልያለሁም እና እንቀጥላለን። የዚህ የድምፁ ነገር እንግዲህ አንድ ከዚህ በፊት ገልጬዋለሁኝ፣ ይስተካከላል በቅርቡ። እንትኑ ተገዝቷል። ባለተስፋት ወንድሞች ገዝተው አዘጋጅተዋል። እሱ እስኪመጣ ድረስ ምናልባት ከዚህ በኋላ የተወሰኑ ቀናቶች ብንቸገር ነው፣ ይስተካከላል። እንደዚህ ባለፈው ከገለጽኩ በኋላ የመጣው እቃ ምንድን ነው? Live stream መግቢያ ነው። ከዚህ በፊት ጠቅሼላችኋለሁ። ለ live መግቢያ ነው። ልክ አሁን እንደነ ዘመድኩን፣ እንደነ መምህር ዘመድኩን ወይም እንደ ሌሎቹ መምህራን በ live የሚገቡበት ነው። ግን በጣም ደስ የሚል ዘመናዊ መሳሪያ ነው። Record ለማድረግ ግን አይሆንም፣ ለ live ነው የሚሆነውና በዛ ምክንያት ነው እንጂ እቃውን በማሟላት ባለተስፋት ወንድሞች ስማቸውን ከመግለጽ እቆጠባለሁ ለጊዜው። ምክንያቱም እነሱም ስማችን አይጠቀስ ስላሉ እንደገና ለውዳሴም ስለሚያጋልጥ ስማቸውን ባልጠቅሰውም እነዚህ ወንድሞች እቃውን ልከውታል። ነገር ግን ይህንን live stream መግቢያ መሳሪያ ይህን የገድል የማሳተም ፕሮጀክት ስንሰራ እንግዲህ አባቶች ጋር ትገናኙበታላችሁ። ባለፈው እንደጠቀስኩላችሁ እነዚህ ገዳማውያን አባቶች ወደዚህ መምጣታቸው አይቀርም። ምክንያቱም የታተመውን ገድል ይረከባሉ መጥተው፣ ወይም እዚህ መጥተው ለገድል ለሚያሳትሙት ለሚያከፋፍሉት ነጋዴያን አስረክበው ይሄዳሉ፣ ወይም ራሳቸው ገድሉን ተረክበው ነው የሚሄዱትና በዛ ወቅት ወደዚህ ወደ አዲስ አበባ መምጣታቸው ስለማይቀር በዛ ሰዓት በ live ከእናንተ ጋር እንዲገናኙ አደርጋለሁ ማለት ነው። እንዲሁም ዲያቆን መምህር ዮርዳኖስ አበበም ወደ አዲስ አበባ ሲመጣ እሱንም በቀጥታ ከዚሁ ከኔ ጋር ሆነን ታገኙናላችሁ ማለት ነው በ live። እና አገልግሎቱ ዞሮ በዚህኛውም ይቀጥላል። አሁን ግን የሚመጣው መሳሪያ ደግሞ ዘመናዊ መሳሪያ አለ የተዘጋጀ፣ እሱን የሚልኩ እህቶች ወንድሞች አሉ። እሱ እንደመጣ በጣም ከፍተኛ ባለው የድምጽ ጥራት እንቀጥላለን ማለት ነው። እንግዲህ አብይ ጾሙን ከጀመርን ዛሬ ሁለተኛ ቀናችን ሊሆን ነው። ስለዚህ ባለፈው እንደነገርኳችሁ ለወቅቱ የሚስማሙ አንዳንድ ነገሮችን ለምሳሌ ተአምረ ማርያምን እንጨምራለን። ሌሎቹንም ደግሞ እንደዚህ ወቅቱ እንደፈቀደልን መጠን እያየን እንሄዳለን። ስለዚህ ዛሬ የካቲት 30 ቀን የሚውሉ ቅዱሳን መጀመሪያ የመጥምቀ መለኮት የቅዱስ ዮሐንስ ራስ የተገኘችበት ዕለት ነው። ይሄንን ከመጽሐፈ ስንክሳሩ በንባብ አሰማችኋለሁኝ። ከዛ አስቀድሜ ግን ተአምረ ማርያምን ምናልባት አብዛኞቻችሁ ነገ ከጠዋት ነው የምታዳምጡት እንደነገራችሁኝ ከሆነ እና ይህንን ጠዋት ስትሰሙ ጠዋት ትሰሙታላችሁ በሚል እሳቤ እንግዲህ ተአምረ ማርያምንም እየሰማችሁ እንድትውሉ ጠዋት ሰምታችሁ እንድትውሉ ለማድረግ ታስቦ ነው አብይ ጾሙ ላይ ይህንን የጀመርነው። ሌላው እንግዲህ በዚህ ዕለት በዓመታቸው የእረፍት በዓላቸው ታስበው የሚውሉ ሌላ አንድ ታላቅ ጻድቅ አሉ። ይኸውም የገራልታው አቡነ ሙሴ ይሰኛሉ። እኚህም ታላቅ ጻድቅ አቡነ ሙሴ 10,000 የደብረ ዳሞ መነኮሳትን ህብስት እያበረከቱ ይመግቡ የነበሩ እጅግ የከበሩ ታላቅ ጻድቅ ናቸው። በደብረ ዳሞ ተሹመው ሳለ መነኮሳቱን ህብስቱን እያበረከቱት ይመግቧቸው ነበር። እሳቸውም በመጨረሻ አረፍተ ዘመን ገጥቷቸው በሞት ባረፉ ጊዜ ማረፋቸውን ለመነኮሳቱ የተናገረችላቸው የሚለብሷት ልብሳቸው በሰው አንደበት የአባታችንን ማረፍ ተናግራለች ማለት ነው። የገራልታው አቡነ ሙሴ የጻድቁ እንግዲህ ትውልዳቸው ትግራይ ገራልታ ቀመር አርባዕቱ እንስሳ የሚባለው አካባቢ ነው። በነገራችን ላይ ቀመር አርባዕቱ እንስሳ የሚባለው እንደው አሁን የኛ ኃጢአት እየከፋ ሲመጣ ይሄ ነገር አሁን አለ ወይስ የለም የሚለውን ባላውቅም በቀደመው ጊዜ ግን ቀመር አርባዕቱ እንስሳ ፍልፍል ዋሻ ቤተ መቅደስ በሩን ሰው አይዘጋውም፣ ሰው አይከፍተውም፣ በራሱ ነበር የሚከፈተው። እጅግ ተአምራዊ በሆነ መንገድ ቀመር አርባዕቱ እንስሳ የሚታወቀው በዚህ ነው። ቤተ መቅደሱ ማንም የሰው እጅ ሳይነካው ራሱ የሚከፈት ራሱ የሚዘጋ ነበረ በቀደመው ዘመን። የአሁኑን እንግዲህ ምን ላይ እንዳለ አናቅም። ወደፊት እግዚአብሔር ፈቅዶ ሀገራችን ሰላም ሆና አይተን እንግዲህ ለመመስከር ያብቃን። ይሄንንና ቀመር አርባዕቱ እንስሳ እንግዲህ በራሱ የሚከፈት መሆኑን እነ ሊቀ ብርሃናት መርቆሬዎስ አረጋ በተደጋጋሚ በተለያዩ መጽሐፎቻቸው ላይ ጽፈውታል። ስለዚህ የእኚህ ጻድቅ ታላቁ አቡነ ሙሴ እረፍታቸው በዚህ በገራልታ ቀመር አርባዕቱ እንስሳ ነው። ጻድቁን በ11 ዓመታቸው በመልአክ መሪነት ወደ ደብረ ዳሞ ሄደው በዚያም በታላቅ ተጋድሎ ኖረዋል። ከዚህ በኋላ በ25 ዓመታቸው ነው መንኩሰው በገዳሙ ውስጥ ለ21 ዓመታት ሙሉ ሳይንቀሳቀሱ ቆመው ስለ ሀገራችን የጸለዩ ታላቅ አባት ናቸው። እንግዲህ ጻድቁ የመነኮሳቱን እግር በማጠብ መጋቢም ሆነው ሳለ እንደ መጋቢነታቸው ሳይሆን ዝቅ ብለው የመነኮሳቱን እግር እያጠቡ መነኮሳቱን የሚመግቡበትንም ሁሉ እንጨቱን እየሰበሩ ውሃውን እየቀዱ በታላቅ ተጋድሎ እየኖሩ ገዳሙን ሲያገለግሉ የኖሩ ታላቅ አባት ናቸው። ለ21 ዓመት እንግዲህ መጀመሪያ ሳይሾም በፊት ለ21 ዓመት ምንም ሳይንቀሳቀሱ ቆመው ስለ ሀገራችን የጸለዩ አባት ናቸውና በእውነት በእንደነዚህ አይነት አባቶች ጸሎት ሀገራችን በትንሳኤዋ ይመጣል ብለን እናምናለን። በእውነት እነዚህ 10,000 የደብረ ዳሞ መነኮሳትም መርጠዋቸው በወቅቱ የነበሩት 10,000 የደብረ ዳሞ መነኮሳት አቡነ ሙሴን መርጠው የገዳሙ መጋቢ አድርገው ሾመዋቸዋል። እንግዲህ ከዚህ በኋላ ጻድቁ አቡነ ሙሴ የጽድቅ ስራቸውን ማንም ሳያውቅባቸው ወይም ለመነኮሳቱ ሳይነግሩ በድብቅ በህቡዕ ብዙ ድንቅ ድንቅ ተአምራትን ይሰሩ ነበረ። ለምሳሌ ከነዚህ ውስጥ ትንሿን ዱቄት አበርክተው 10,000ውን ሁሉ መነኮሳት ሲመግቡ መነኮሳቱ ይህን አያውቁም ነበር። ነገር ግን ትንሿን ዱቄት ነበረ እያበረከቱ ያን 10,000 መነኮሳት በሙሉ ሲመግቡ የነበረው። የመነኮሳቱንም እግር እያጠቡ ያገለግሏቸው ነበረ። እንግዲህ ጻድቁ በመጨረሻ እረፍታቸው ጊዜ በደረሰ ሰዓት ሲያርፉ ለመነኮሳቱ ማረፋቸውን የተናገረችላቸው ይለብሷት የነበረችው ልብሳቸው ናት። በሰው አንደበት አፍ አውጥታ ለመነኮሳቱ አባታችን አረፈ ብላ የተናገረችው። ስለዚህ እንዲህ አይነት ቅዱሳን ያሉባት ሀገር ቅድስት ኢትዮጵያ በእውነት በነ አቡነ ሙሴ፣ በነ አቡነ አረጋዊ፣ በተስዓቱ ቅዱሳን በሁላቸው በእነሱ ጸሎት ይማረን፣ ይቅር ይበለን፣ ትንሣኤውንም ያሳየን። ሌላው እንግዲህ በዚህ ዕለት በዓመታዊ በዓል ታስቦ የሚውለውን የመጥምቀ መለኮት የቅዱስ ዮሐንስ የከበረች ራሱ የተገኘችበትን ዕለት ስለሆነ የእሱን ታሪኩን በገጸ ንባብ አሰማችኋለሁ። ከዛ በፊት ግን የእመቤታችንን ተአምሯን እንዲሁ በንባብ አሰማችኋለሁ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በመልአኩ በቅዱስ ገብርኤል ብስራት ጌታን ጸንሳ ሳለች በዚያም ወራት ፈጥና ተነሳችና በተራራው መካከል ወደ ይሁዳ ከተማ ሄደች። ከዚያም በዘካርያስ ቤት ገባችና ለካህኑ ዘካርያስ ሚስት ለኤልሳቤጥ ሰላምታ ሰጠቻት። ኤልሳቤጥም የእመቤታችንን ሰላምታ በሰማች ጊዜ በማኅፀኗ ያለ ጽንስ ሰገደ፣ ዘለለ። በዚያም ጊዜ በኤልሳቤጥ ላይ መንፈስ ቅዱስ መላባት። በታላቅ ቃልም አሰምታ አንቺ ከሴቶች ይልቅ ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው በማለት አመሰገነች። በዚያውስ ላይ የጌታዬና የፈጣሪ እናት ስትሆኚ ወደ እኔ ትመጪ ዘንድ ለእኔ እንዴት ይገባኛል? እነሆ የሰላምታሽን ቃል በሰማሁ ጊዜ በማኅፀኔ ውስጥ ያለው ጽንስ ከደስታው የተነሳ ይዘላልና ሁሉን ማድረግ የሚቻለው የሚሳነው ነገር የሌለ በእግዚአብሔር ዘንድ ስለ አንቺ የተነገረውን ቃል እንዲፈጸም አምነሽ የተቀበልሽ ለአንቺ ምስጋና ይገባሻል እያለች አመሰገነቻት። እመቤታችንም ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር እግዚአብሔርን ሰውነቴ ፈጽማ ታመሰግነዋለች አለች። ነፍሴም በመድኃኒቴና በፈጣሪ በእግዚአብሔር ታላቅ ደስታ ይሰማታልና የአገልጋይቱን ሕሊና መርምሮ ያውቃልና። እነሆ ከዛሬ ጀምሮ በየጊዜው የሚነሳው ትውልድ ሁሉ ያመሰግነኛል። እርሱ ታላቅ ኃይልን በእኔ ላይ አሳድሯልና ስሙ ቅዱስ ነው። ይቅርታውና ቸርነቱ በሚፈሩትና በፍጹም ልባቸው በሚወዱት ዘንድ ለልጅ ልጅ ጸንቶ ይኖራል። ኃይልን አነሳ፣ በኃይሉና በጽኑ ክንዱም ትዕቢተኞችን እንደ ልባቸው ተንኮል በታተናቸው። ተከብረው የነበሩትን ኃያላኑን ከዙፋናቸው አዋረዳቸው። ተዋርደው የነበሩትን ግን ከፍ ከፍ አደረጋቸው። የተራቡትን በቸርነቱ አጠገባቸው። ባለጸጎችን ግን ባዶ እጃቸውን ሰደዳቸው። ለአባቶቻችን ለአብርሃምና ለዘሩም ሁሉ እስከ ዘላለሙ ድረስ የገባውን ቃል ኪዳኑን አስቦ ባለሟሉ እስራኤል ተቀበለው እያለች አመሰገነች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም በኤልሳቤጥ ዘንድ ለ3 ወር ያህል ከተቀመጠች በኋላ ወደ ቤቷ ተመለሰች። ልመናዋ ክብሯ ለዘላለሙ በእውነት ይደርብን፣ አሚን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 30 ቀን በዚህች ዕለት የመጥምቁ ዮሐንስ የከበረች ራሱ ተገኘች። ይህም እንዲህ ነው። ከሃዲ ሄሮድስ የከበረ ዮሐንስን ራሱን ይቆርጡት ዘንድ ባዘዘ ጊዜ በእስር ቤት ራሱን ቆርጠው ወደ ሄሮድስ አቀረቧት። እርሱም ለወገኖቹ በማሳየት በቅዱስ ዮሐንስ ላይ ስላደረገው ስራ እንደሚያዝን ገለጠላቸው። የክቡር ዮሐንስንም ራስ በቤቱ ውስጥ አስቀራት። የፊተኛይቱ ሚስቱ የንጉሥ አርጣ ልጅ ግን በአባረራት ጊዜ ወደ አባቷ መጥታ በፊቱ አለቀሰች። ሄሮድስ በእርሷ ላይ ያደረገውን ሁሉ እርሷን አሳዶ የወንድሙን ሚስት ሄሮድያዳን እንዳገባ ነገረችው። በዚህም ጊዜ ንጉሥ አርጣ ተቆጥቶ ተነሳ፣ ሰራዊቱንም ሰብስቦ ወደ ገሊላ ዘመተ። የገሊላንም ሀገሮች ሁሉ አጠፋ።
በእሳትም አቃጠለ። ንጉሥ ጢባሪዎስ ቄሳር ይህንን በሰማ ጊዜ ሄሮድስ በአባረራት በልጁ ምክንያት ንጉሥ አርጣ ይህንን እንዳደረገም ባስረዱት ጊዜ ስለዚህ ንጉሥ ጢባሪዎስ ቄሳር ተቆጣ። ሄሮድስንም ወደ ሮሜ ከተማ ወደ እርሱ አስቀረበው። በእርሱም ምክንያት የሀገሮች ጥፋት በመደረጉና ታላቁን ነቢይ ስለመገደሉ ከሹመቱ ሻረውና እንድልኩ ወደሚባል ሀገር አጋዘው። በዚያም በክፉ አሟሟት ሞተ። የቅዱስ ዮሐንስ ራስ ግን በሄሮድስ ቤት ተቀብራ ትኖር ነበረ። ከዚህም በኋላ ንጉሥ ጢባሪዎስ ጭፍሮቹን ልኮ የሄሮድስን ቤት አስፈረሰ። ጥሪቱን ሁሉ ወሰደ። ለሚያየውም ሁሉ አርአያና ተረት ሆነ። ያለ ጣሪያና ያለ ደጃፍ ቀርቷልና ነጋዴዎችም መናኸሪያ አድርገው ያድሩበት ነበረ። በዚያም ወራት በገንዘብ ድሆች በሃይማኖት ባለጸጎች የሆኑ ሁለት ሰዎች ነበሩ። እነርሱም ሊሰግዱ የከበረች የ40 ቀን ጾምን ሊጾሙ ወደ ኢየሩሳሌም ተጓዙ። ይህም ከብዙ ዘመን በኋላ ነው። ምሽትም በሆነ ጊዜ ምድረ በዳ በሆነ በሄሮድስ ቤት ውስጥ አደሩ። ቅዱስ ዮሐንስም ከእርሳቸው ለአንዱ በሕልም ተገለጠለትና የከበረች ራሱ ያለችበትን ቦታ አስረዳው። ወደ ቤቱም ተሸክሞ ይወስዳት ዘንድ አዘዘው። በነቃም ጊዜ ራእይን እንዳየ ለባልንጀራው ነገረው። ቅዱስ ዮሐንስም ወደ አመለከተው ወደዚያ ቦታ ተነስተው በአንድነት ሄዱ። በቆፈሩትም ጊዜ የሸክላ ዕቃ አግኝተው ከፈቷት። ያን ጊዜም እጅግ የሚመስጥ በጎ መዓዛ ወጣ። የቅዱስ ዮሐንስንም ራስ አገኟት፣ ከእርሷም ተባረኩ። ወደ ሸክላውም ዕቃ መለሷትና በፊት እንደነበረ አፉን ዘጉ። ያም ሰው ከእርሱ ጋር ወደ ቤቱ ወሰዳት፣ ታላቅ ክብርንም አከበራት። ሁልጊዜም የሚያበሩ መብራቶችን በፊቷ አኖረ። የዚያም ሰው ረፍቱ በቀረበ ጊዜ ለእህቱ ነገራት። እርሷ ቅድስና ስላላት እርሱ ሊሰራው እንደነበረ ትሰራ ዘንድ አዘዛት። እርሷም የምታከብራትና ሁልጊዜ መብራትን የምታበራ ሆነች። የቅዱስ ዮሐንስም ራስ ወደ አርዮሳዊው ሰው እስከ ደረሰች ድረስ ከአንዱ ሰው ወደ አንዱ ሰው የምትፋለስ ሆነች። ይህም ሰው በከሃዲው አርዮስ እምነት ውስጥ እያለ የቅዱስ ዮሐንስ ራስ ድንቆች ተአምራቶችን እንደምታደርግ ያስብ ነበረ። የከበረ ዮሐንስም ከእርሱ የሚበልጥ ሰው በላዩ አስነሳበትና በዚያ ቦታ አሳደደው። ያም ቦታ አባ ቄርሎስ በኢየሩሳሌም ሀገር፣ አባ አንያኖስ በሀገረ ህምዳ ኤጲስቆጶስነት እስከ ተሾሙ ድረስ ፈጽሞ ሰው የማይኖርበት ምድረ በዳ ሆነ። ቅዱስ ዮሐንስም ለአባ አንያኖስ በሕልም ተገልጦ የከበረች ራሱ ያለችበትን ቦታ ነግሮ አመለከተው። አባ አንያኖስም ሄዶ እንደ ዛሬው ግንቦት 30 ቀን አወጣት። ይህም የካቲት 30 ቀን ካገኟት በኋላ ዳግመኛ ያገኙበት ነው። እንዲህም የሚል አለ። የከበረ ዮሐንስ አፈወርቅ ተናገረ። ይህም ሄሮድስ ባዘዘ ጊዜ ቅዱስ ዮሐንስ በእስር ቤት ሳለ ራሱን በሰይፍ ቆርጠው በጻሕል አድርገው ወደ ሄሮድስ አመጡለት። እርሱም ለሄሮድያዳ ልጅ ሰጣት። እርሷም ለእናቷ ወስዳ ሰጠቻት። ይህችም የረከሰች አመንዝራ ልትዳስሳት በወደደች ጊዜ በወጭት ውስጥ ጠጉሯ ተዘርግቶ ወደ አየር በረረች። በአየርም ሆና የወንድምህን ሚስት ልታገባ አይገባህም እያለች የምትጮህ ሆነች። እንዲህም እያለች 15 ዓመት ኖራ በአረቢያ ምድር አርፋ በዚያ ተቀበረች። ነጋዴያንም በዚያ ቦታ የሚያድሩ ሆነ። በእግዚአብሔርም ፈቃድ ሁለት አማንያን ነጋዴዎች ወደዚያ ቦታ ደርሰው አደሩ። ቅዱስ ዮሐንስም በሕልም ተገለጠላቸውና የከበረች ራሱን ያወጡ ዘንድ አዘዛቸው። እነርሱም አወጧት። ከእርሳቸውም ጋር ወደ ቤታቸው ወስደው ታላቅ ክብርን አከበሯት። ለእግዚአብሔር ምስጋና ይሁን። እኛንም መለኮትን ባጠመቀ በከበረ በቅዱስ ዮሐንስ ጸሎት ይማረን። ልዩ የሆነች በረከቱም ከእኛ ከሁላችን ከጥምቀት ልጆች ጋር ለዘላለሙ ጸንቶ ይኑር፣ አሜን። በዚህችም ዕለት የእስክንድርያ ሊቀ ጳጳሳት አባ ሚናስ መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በእግዚአብሔር ቸርነት በየካቲት ወር የሚነበብ ምንባብ ደረሰ፣ ተፈጸመ። ለእግዚአብሔርም ምስጋና ይሁን። የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳትም የቅዱሳን መላእክትም በረከታቸው አምላክን የወለደች የክብርት እመቤታችን የቅድስት ድንግል ማርያም በረከቷ ከሁላችን ከሕዝበ ክርስቲያን ሁሉ ጋራ ለዘላለሙ ጸንቶ ይኑር፣ አሜን። የመጥምቁ ዮሐንስ ረድኤት በረከቱ በእውነት በሁላችን ላይ ለዘላለሙ ጸንቶብን ይኑር። በድጋሚ ምን ለማለት ነው? የመጥምቁ ዮሐንስ ራስ እንግዲህ በተለያየ ጊዜ እስከ ሚያዝያ 15 ድረስ ነፍሱን ጌታችን በራሱ ላይ አድርጎለት ለ15 ዓመት በአረቢያ ምድር ስታስተምር ኖራ ሚያዝያ 15 ቀን እንዳረፈች ደግሞ ገድሉ በሌላ በኩል ያወሰዋልና ይሄኛው የዛሬውና ጥቅምት 30 እና የካቲት 30 ይቺ ራሱ የተገኘችበት እለት ነው። እንደሰማችሁ ስንክሳሩም ሁለት ጊዜ እንደተገለጠች ይገልጸዋልና ሚያዝያ 15 ካረፈች በኋላ የተቀበረችበት ቦታ እና ከዛ ስለመገኘቷ ነው አሁን የዛሬውም የጥቅምት 30ውን በዓል የሚታሰበው። እንግዲህ በእግዚአብሔር መልካም ፈቃድ የመጥምቁ ዮሐንስ ራስ ወደ እኛ ሀገር ወደ ቅድስቲቷ ምድር ወደዚች ወደ ኢትዮጵያ መጥቶ ከቅዱስ መስቀሉ ጋር በሀገራችን በቅድስቲቷ ምድር በግሸን ደብረ ከርቤ ይገኛል የዮሐንስ ራስ ማለት ነው። ይህንን ለመጥቀስ ነው። እንግዲህ ግሸን ማርያም ላይ በክብር ተቀምጦ ከሚገኘው ከጌታችን ቅዱስ መስቀሉ በተጨማሪ በነገራችን ላይ ግማደ መስቀሉ አትበሉ እያሉ አባቶች ያዛሉ። በቦታው ላይ ሙሉ መስቀሉ ነው የመጣው እንጂ ግማሹ ወይም ግማደ መስቀሉ አይደለም ይላሉ አባቶች። ለእኔም ሚዛን ይደፋብኛል ይሄኛው ሀሳብ። ምክንያቱም እስቲ ከኢትዮጵያ ውጭ እኔ የጌታ መስቀል አለኝ ብሎ የሚናገር ሀገር አጋጥሟቸው ያውቃል? እስካሁን በዓለም ላይ የለም አይደል? ካለ እስቲ እንደው እኔ ያለኝ መስቀሉ ብሎ ይናገራል። በልበ ሙሉነት ደፍሮ እኔ የክርስቶስ መስቀል እኔ ጋም አለ ብሎ እንደ ኢትዮጵያ በሙሉ አንደበቱ መናገር የሚችል ሀገር ያለ አልመሰለኝም። እስካሁን ያላጋጠመኝም። ያጋጠማችሁ ካላችሁ እንግዲህ እስቲ ንገሩንና እንወቀው፣ ወይም የሰማችሁ ካለም ጠቁሙን። እኔ አላየሁም እስካሁን። ስለዚህ ሙሉ የጌታችን ሙሉ መስቀሉ እዚህ ነው ያለው በሚለው እኔም የግል እምነቴ ነው ማለት ነው። አባቶችም ይህንን በአጽንኦት ሰጥተው እንደውም በቦታው ላይ ያሉ አባቶች ግማደ መስቀሉ ሲባል ይበሳጫሉ፣ ይናደዳሉ፣ ይቆጣሉ። ስለዚህ ሙሉ መስቀሉ ነው ያለው። በእርግጥ በምንም መልኩ ቢሆን ለእኛ የመስቀሉን በረከት አሳትፎናል። ዋናው ነገር እሱ ነው። የቅዱስ መስቀሉ በረከት በምድራ በእኛ ሀገራችን የእግዚአብሔር የሆነውን ንብረት በሙሉ ኢትዮጵያ ውስጥ አለ። በአንድም በሌላም መንገድ እነዛ የ144,000 የቤተልሔም ሕፃናት አጽም፣ የሰማዕታቱ አጽም፣ የቅዱሳኑ አጽም ሁሉ እዚህ ነው ያለው። በነገራችን ላይ ከቅዱስ መስቀሉ ጋር እግዚአብሔር ባወቀና በፈቀደ መጠን ያ ነገር የእግዚአብሔር የሆነ ሁሉ መገኛ ሆና ተገኝታለች ቅድስቷ ምድር ኢትዮጵያ። በእውነት እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁም ወይ ብሎ ሕዝበ እስራኤልን እንኳን እግዚአብሔር ሲገስጽ ይሄ እኛ የሆነ some priority አለን ማለት ነው፣ የሆነ ብልጫ አለን። እንግዲህ ይቅርታ ለቃሉ፣ ለእስራኤላውያን እኛ እንደ reference ነን ወይም እንደ መነሻ ነን ማለት ነው። እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁም ወይ ማለት እኛ ለእነሱ መነሻ ተደርገን የተነገርን ነን ማለት ነው። እንግዲህ ለቀደሙ አባቶቻችን ነው እንጂ በእርግጥ ለዚህ ዘመን ትውልድ እንኳን በዚህ ደረጃ እንኳን ሊነገር ቀርቶ በራሱ በክህደት ጦር ተወግቶ በምንፍቅና የመንፈሳዊ ድንግልናውን ያረከሰ የሃይማኖት ዘማ የሞላበት ትውልድ ነውና አሁን ያለው። በእውነት ይህንን እርኩሰት በምድራችን ላይ ያመጣ ይህ ትውልድ አሁን ያለችውን ኢትዮጵያን አለመገንዘቡም ከዚህ አንጻር ነው። ይሄ የሃይማኖት ዘማ ይባላል። እንደ አይነቱ እንግዲህ የእምነት ድንግልናውን ያረከሰ የሃይማኖት ዘማ ነውና እንደነዚህ አይነቱ እንዲህ አይነት ታሪኮችን ቢነገረውም አይገባውም፣ እንዲገባውም አይፈልግም። ላዩ ላይ ያደረ መንፈስም ይሄን ነገር እንዲያስተውልም አያደርገውም። እና እኛ ለምናምን ግን እግዚአብሔር ከዓለም መርጦ ያከበራት ቅድስት ምድር ኢትዮጵያ እንግዲህ ከራሳቸው ተወልዶ በዛው አድጎ ራሳ እንግዲህ ስጋውን እውነተኛ መብል ደሙን እውነተኛ መጠጥ አድርጎ ሰጥቷቸው ስጋዬን ብሉ ደሜን ጠጡ ብሎ ካሳ ከፍሎ እዛው ሞቶ ተቀብሮ አድርጎ ዳግመኛ ለፍርድ እንዳይመጣ አስተምሯቸው እዛው 3 ዓመት ከ6 ወር በሙሉ ቁጭ ብሎ አስተምሯቸው በመካከላቸው የተገኘ የእጁን ተአምራት የቃሉን ትምህርት ሰምተው ያመኑበት ጥቂቶች ነበሩ ከአይሁድ ወገን።
ያመኑበት ጥቂቶች ናቸው። ኢትዮጵያውያን ግን ሳያዩ የሚያምኑ ብፁዓን ናቸው ባለው ቃሉ መሰረት ተገኝታ ጌታችንን መወለዱን አምና፣ ስደቱን ተቀብላ፣ በስደቱ ማስተናግዳው መሞቱን ለአዳም ካሳ መክፈሉን፣ ማረግ መነሳቱን፣ ከሞት መነሳቱን ማረጉን፣ ዳግመኛ ለፍርድ መምጣቱን አምና ጸንታ ያለች ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። የመላው ዓለም ያሉ ኦርቶዶክሳውያንም በዚህ አንድ ነን። ነገር ግን ኢትዮጵያ ለእስራኤላውያን ጭምር reference ወይም መነሻ ወይም እንደ ምንጭነት የምትጠቀስ፣ ለእኔ እንደ ኢትዮጵያ ልጆች አይደላችሁም ወይ ተብላ የተጠቀሰች ቅድስት ሀገር ናትና ለእስራኤል የሰጣቸውን ነገር በሙሉ ለኢትዮጵያ አሳልፎ ሰጥቷል ብዬ አምናለሁ። እኔ ታቦተ ጽዮን ከነሱ ወጥታ መጥታ እኛ ጋር ነው ያለችው። ቅዱስ ዕፀ መስቀሉ ሌላው ዓለም ላይ የለም፣ እዚሁ ብቻ ነው ያለው። ስለዚህ እግዚአብሔር የእርሱ የሆነውን ለኢትዮጵያ ያልሰጣት ምንም ነገር የለም። ይህንን አውቀን በእውነት ኢትዮጵያ ምን ያህል የእግዚአብሔር የሚስጥር ሀገሩ እንደሆነች ልንረዳ ይገባናል በእውነት። ስለዚህ ግሸን ማርያም ላይ በክብር ተቀምጦ ከሚገኘው ከጌታችን ቅዱስ ዕፀ መስቀል በተጨማሪ እጅግ የከበሩ የበርካታ ቅዱሳን አጽሞች ይገኛሉ። ከእነዚህም ውስጥ ለመጥቀስ ያህል የእመቤታችን እናት የቅድስት ሐና አጽሟ እዚሁ ኢትዮጵያ ነው ያለው። የሐዋርያው የቅዱስ በርቶሜዎስ አጽም፣ የቅዱስ ጊዮርጊስ ፀሐይ ዘልዳ ወይ ሊቀ ሰማዕታት የቅዱስ ጊዮርጊስ አጽምም እዚሁ ነው ያለው። ፎቶ ላይ የምናየው አለ አይደለ? የጊዮርጊስ መካነ መቃብር ተብሎ የተቀበረበት ሊሆን ይችላል ያ ቦታ። አጽሙ ግን በዚህ ሰዓት ኢትዮጵያ ውስጥ ነው ያለው የቅዱስ ጊዮርጊስ። የሰማዕቱ የቅዱስ ገላውዲዮስ፣ የሊቃነ ጳጳሳቶቹ የሳዊሮስና የዲዮስቆሮስም አጽም እዚሁ ነው ያለው። በቤተልሔም ያሉና ሄሮድስ በግፍ ያስፈጃቸው ሕጻናት አጽምም እዚሁ ነው ያለው። የጌታችን ወንድም የቅዱስ ያዕቆብ፣ የቀዳሜ ሰማዕት የቅዱስ እስጢፋኖስ፣ የሐዋርያው የቅዱስ በርናባስ፣ የመጥምቀ መለኮት የቅዱስ ዮሐንስ ራስ፣ የሰማዕቷ የቅድስት አርሴማ አርማንያ የሚገኘው ቤተ ክርስቲያን እዛም መቃብሯ ተብሎ ይጠቀሳል። የተቀበረችበት ሊሆን ይችላል። የእሷም አጽም ግን እዚሁ ኢትዮጵያ ውስጥ ነው ያለው እና የሌሎችም ቅዱሳን አጽም ይገኝበታል። ይህ እንዴት መጣ? እግዚአብሔርና እነሱ ባወቁና እግዚአብሔር በፈቀደና ቅዱሳኑ ሰማዕታቱ እና እግዚአብሔር ባወቁ ወደዚህ መጥቶ በክብር ያረፈው የሚል ነው። እና አባቶች ይህንን ነገር እንደዛ ግሸን ላይ አሁን እንዲህ ነው እንዲህ ነው ብዬ የማልላችሁ አንድ አባት አሉና ደገኛው ንጉሳችን አጼ ዘርዓ ያዕቆብ በጥንቃቄ በጻፈው መልእክቱ ይህንን ሁሉ ገልጿል። የእሱ መልእክት ላይ ነው አባቶች ያገኙት ይህንን ነገር። ከቅዱስ መስቀሉ ጋራ ይሄንን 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 አስመጥተን ይሄን ይሄን አስመጥተን በክብር አስቀምጠናል በማለት በወርቅ ሳጥን፣ የወርቅ ሳጥኑ በብር ሳጥን፣ የብር ሳጥኑ በነሐስ ሳጥን፣ የነሐስ ሳጥኑ በእንጨት ሳጥን፣ የእንጨት ሳጥኑ አርገው እንደዚህ አባቶች በጥንቃቄ ለብጠው ጌታችንን ቅዱስ መስቀል እና የቅዱሳኑን የሰማዕታቱን አጽም አብረው ከጣራው ወደታች አውርደው በጉድጓድ ውስጥ ሆኖ ማለት ነው፣ አየር ላይ ተንሳፎ ነው የሚገኘው፣ መሬት እንዳይነካ አድርጎ በጥንቃቄ እና ያስቀመጡት። አባቶች ያንን ካደረጉ በኋላ በደገኛው ንጉሥ በአጼ ዘርዓ ያዕቆብ አማካኝነት መልእክት እሱም ያስመጣቸውን ነገሮች በወቅቱ አባቶች በማስታወሻቸው አስፍረው ይገኛሉና አንድ አባት አሉ ይሄንን በቦታው ላይ ያስረዱኝ ማለት ነው በወቅቱ። እና መጽሐፈ ጤፉትም ላይ እነዚህ ነገሮች ተጠቅሰዋል። የታተመችው ራሱ ግሸን ደብረ ከርቤ ገዳም ያሳተማት መጽሐፈ ጤፉት ይሄንን ይገልጸዋል። በገጽ 60፣ 127፣ 137 እና 141 ላይ ማግኘት እንችላለን። እነዚህን የጠቀስኳቸውን ነገሮች በመጽሐፈ ጤፉት ላይ ተጠቅሰዋል ማለት ነው። ስለዚህ የቅዱሳኑ አጽም ቀደም ብዬ ነገርኳችሁ ነው። ከዚህ በተጨማሪ ከቅዱስ መስቀሉና ከሰማዕታቱ ከቅዱሳኑ አጽም በተጨማሪ ጌታችን በዕለተ ዓርብ በራሱ ላይ የደፋው አክሊለ ሦክ፣ ለብሶት የነበረው ቀይ ከለሜዳ፣ ከሮም የመጣው ከለሜዳ ማለት ነው። ሐሞት የጠጣበት ሰፍነግ ወይም ጽዋ፣ የታሰረበት ገመድ፣ የተገረፈበት ጅራፍ፣ ቅዱስ ዮሐንስ ወንጌላዊው ማለት ነው እሱ የሳለው ኩርዓተ ርእሱ እዚህ ሁሉ በግሸን ነው የሚገኘው ስዕሉ።
ይህንንም የጌታችን ቅዱስ መስቀል ወደ ሀገራችን ቅዱስ ኢትዮጵያ እንዴት እንደመጣ በዝርዝር የምታስረዳው መጽሐፈ ጤፉት ላይ በተወሰነ መልኩ ተጠቅሷል። አባቶችን በስፋት ያስረዳሉ። እንግዲህ ይህን ሁሉ በረከት ይህን ሁሉ ጸጋ ለሰጠን ለአምላከ መጥምቀ መለኮት ለልዑል እግዚአብሔር በእውነት ክብር ምስጋና ይገባዋል። እኛም የቅዱስ ዮሐንስ ከበዓሉ ረድኤት በረከት ይክፈለን፣ በጸሎቱ ሀገራችንን ይጠብቅልን፣ ትንሣኤዋን ያሳየን፣ ሀገራችንን ሰላም ያርግልን። አሜን።